የሀገርን ገቢ ግብር ለመሰወርና ገቢ ለማስቀነስ 8 ሚሊዮን ብር ጉቦ የሰጡና የተቀበለ ሰራተኛን እጅ ከፍንጅ መያዛቸውን የፌዴራል ፖሊስ አስታወቀ። ኒጅማን የተሰኘ የብረታ ብረት ማቅለጫ ፋብሪካ ኃላፊነቱ የተወሰነ የግል ማህበር ማኔጂንግ ሰራተኛና ለሀገር ገቢ ሊሆን የሚገባውን ከፍተኛ የገቢ ግብር ለመሰወር አስበው መጀመሪያ ለገቢዎች ኦዲትና የክትትል ሰራተኞች 8 ሚሊዮን ብር ጉቦ ለመስጠት ጥረት ቢያደርጉም ባለሙያዎቹ ፈቃደኛ ባለመሆናቸው ሳይሳካላቸው እንደቀረም ተጠቅሷል። የኒጅማን ድርጅት ሂሳብ ሰራተኛ የሆኑት አቶ ካሳሁን ለገሰና ስራ አስኪያጁ ተስፋ ሳይቆርጡ ወደ ሌሎች የገቢዎች ሚኒስቴር ሰራተኞች በመሄድ አቶ ደግፍ ዘብር ከተባለ የክትትል ሰራተኛ ጋር ተገናኝተው የገቢ ግብር ስወራ ወንጀልን ለመፈጸም እንደተስማሙ ፖሊስ ገልጿል። 8 ሚሊዮን ብር ጉቦ ለመስጠትና ለመቀበል የተስማሙት ተጠርጣሪዎቹ ቅድሚያ ክፍያ በሚል 198 ሺህ ብር ሲቀባበሉ ጥር 13 ቀን 2014 ዓ.ም እጅ ከፍንጅ ተይዘው ጉዳዩ በምርመራ እየተጣራ እንደሆነ ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። ተጠርጣሪዎቹ በህብረተሰቡ ጥቆማ፣ በገቢዎች ሚኒስቴር ኦዲተሮችና ሰራተኞች ትብብር እንዲሁም በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ አባላት እጅ ከፍንጅ እንደተያዙም ተገልጸዋል።